ሰልፍ። ዛሬ እዚህ የተሰበሰብነው በአማራ ሕዝብ ላይ እየደረሰ ያለውን ወደር የለሽ ስቃይ ለዓለም ለማሳወቅ ነው። አማራ በማንነቱ መጠቃት ከጀመረ 30 ዓመት ያለፈው ቢሆንም ባለፉት 4 ዓመታት ግን ጥቃቱ፣ የጅምላ ግድያውና ጭፍጨፋው በዚህ ምዕተ ዓመት በመላው ዓለም በማንም ህብረተሰብ ላይ ደርሶ ከሚያውቀው በላይ የሆነ ጭካኔ የተሞላበት ነው። በአሁኑ ሰዓት የአማራ ህዝብ ከፍተኛ ከበባ ውስጥ ይገኛል። በሰሜን ህወሓት የሶስተኛ ዙር ወረራውን በአማራና አፋር ክልሎች ላይ የጀመረ ሲሆን የኢትዮጵያ መንግስት ደግሞ የዘር ጭፍጨፋውን ለማጋለጥና ለማስቆም የሚሰሩትን አማራዎች ሁሉ እያደነ ነው። ይህ የህግ የማስከበር ዘመቻ የሚል መንግስት ያወጣውና የአፈና ዘመቻ ንጹሐን አማሮችን በመግደል፣ በማቁሰል፣ በመደብደብና በማሰቃየት ላይ ይገኛል። በዚህ ዘመቻ ከ10,000 በላይ አማራዎች ወይም አማራን አትግደሉ ያሉትን መንግስት ያሰረ ሲሆን አብዛኛዎቹ የት እንደተወሰዱ አይታወቅም። አስደንጋጭ በሆነና ታልሞ መሆኑን በሚያመለክት ሁኔታ ጭፍጨፋውን ሊያጋልጡ የሚችሉ ሰዎች በገፍ ከታሰሩ በኋላ ወዲያውኑ ከ1500 በላይ አማራዎች በማንነታቸው ብቻ በጣም አሰቃቂ በሆነ በአንድ ቀን ውስጥ በቶሌ ቀበሌ በጊምቢ ወረዳ ምዕራብ ወለጋ ኦሮሞ ተብሎ በሚታወቀው ክልል ውስጥ በ June 18 2022 ላይ በግፍ ተጨፍጭፈዋል። የተረፉት ነዋሪዎች ገና ያልተነሱ አስከሬኖች እንዳሉ ቁጥሩ ወደ 3000 ሊያሻቅብ እንደሚችል ተናግረዋል። ልብ የሚሰብረው ይህንን ሲናገሩ ከነበሩት የጥቃቱ ተራፊዎች ውስጥ የኦሮሞ ነፃ አውጪና የኦሮሞ ልዩ ኃይል ተዋጊዎች ተመልሰው በመምጣት የተወሰኑትን ገድለዋቸዋል። በዚህ ምክንያት ቀሪዎቹ መከላከያ ዘመዶቻቸውን እንዲቀብርላቸው፣ እነሱ ግን በተደጋጋሚ አሰቃቂ ጥቃቶች ምክንያት ለወትሮ ሊያድኗቸው ቢችሉም በየጫካው በመግባት ራሳቸውን ለማትረፍ እንደተደበቁ ሰምተናል። በዚህ ሂደት አንዳንድ ቦታዎች ሙሉ በሙሉ የአማራ ዘር ማጽዳት ተደርጎባቸዋል። በአሁኑ ጊዜ በወለጋ ውስጥ 70,000 በከበባ ውስጥ ያሉ አማራዎች ሲኖሩ እነዚህ ሰዎች በተደጋጋሚ ከዚህ በዘራቸው ተመርጠው ከሚገደሉበት የዘር ጭፍጨፋ አውድማ የሆነ ቦታ መውጣት እንደሚፈልጉ ቢማጸኑም ምንም አይነት መፍትሄ ሊሰጣቸው አልቻለም። ከእነዚህ ውስጥ ደግሞ 6 ሺዎች በጣም በአፋጣኝ መፍትሄ ካልተሰጣቸው የመገደል ዕጣቸው በጣም ከፍ ያለ ነው። ጥቃቱ በመንግስትና መንግስታዊ ባልሆኑ ኃይሎች በቅንጅት እንደሚደረግ የሚያሳይ መረጃዎች እየወጡ ሲሆን የአካባቢው አስተዳደሮች ጭፍጨፋውን ከመደረጉ በፊት ቦታውን ለቀው እንዲወጡ መደረጉ ከሁሉም በላይ ማስረጃ ነው። በጊምቢ የተደረገው ዘር ተኮር ጭፍጨፋ ላይ ወራት ካልሞላቸው ህጻናት ጀምሮ ከ95 ዓመት በላይ እስከሆናቸው አረጋውያን ይገኙበታል። ከአንድ ቤተሰብ 12 ሰዎች የሞቱባቸው ሲኖሩ የ3 ሳምንት ልጅም በእናቷ አስከሬን ተሸፍና ተርፋ የተገኘችበት፣ የ6 ዓመት ልጅ ወላሂ ከእንግዲህ በኋላ አማራ አልሆንም እያለች በፍርሃት ስታለቅስ ገዳዮቹ እየተሳሳቁ ሰውነቷን በጥይት በሳስተው እንደገደሏት ከዛው ከግድያው ቦታ የወጡ የእማኞች ምስክር ነው። በኢትዮጵያም በተለይም በአማራ ክልልና በዋና ከተማችን በአዲስ አበባ በእነዚህ መንግስት መር ጭፍጨፋዎችና የዘር ማጥፋት ዘመቻ አዝኖና ተቆጥቶ ህዝቡ በተለይ የዩኒቨርሲቲ ተማሪዎች ሰልፍ መውጣት የጀመሩ ሲሆን መንግስት የፌዴራል ገዳይ ኃይሎችን በመላክ በግድ ለመበተን ከፍተኛ ድብደባ፣ ግድያ እንዲሁም የአካል ጉዳት ማድረሶችን ፈጽሟል። በዚህ ምንም አይነት የፖለቲካ፣ የህግ ወይም ማህበራዊ ለውጥ ባልተደረገበት ሁኔታ ግድያዎቹ ያቆማሉ ብሎ የሚያስብ አንዳችም ተስፋ የለም። የሚያሳስብ አንዳችም ተስፋ የለም። ለዚህም የሚከተሉትን የውሳኔ ነጥቦች በመተግበር በመጨፍጨፍ ላይ ያሉ አማራዎችን መታደግ እንድንችል ጥሪ አቅርበናል። አንደኛ፣ ህግን በመጣስ ያለአግባብ ታፍሰው የታሰሩ ንጹሐን አማሮች፣ ጋዜጠኞች፣ የሚዲያ ሰዎች፣ የሰብአዊ መብት ተከራካሪዎች፣ ጠበቆች እና አጋሮቻቸው ያለምንም ቅድመ ሁኔታ እንዲፈቱ። ሁለተኛ፣ ፋኖን፣ የአማራ ህዝባዊ ኃይል እና ቤተሰባቸውን መግደል፣ ማሰር እንዲሁም ማሳደድ በአስቸኳይ እንዲቆም እንጠይቃለን። ሶስተኛ፣ የህግ የበላይነት እንዲከበር፣ የብዙሃን መገናኛዎች ነጻነትና ዲሞክራሲያዊ መብቶች እንዲከበሩ እንጠይቃለን። አራተኛ።
የአማራ ማህበረሰብና ሌሎችም ኢትዮጵያውያን በቅርቡ በወለጋ የተደረገውን የዘር ጭፍጨፋም ይሁን በየትኛውም አካባቢ የተደረገ የዘር ተኮር ግድያዎች ያካሄዱትን ሰዎች ለፍርድ ለማቅረብ በሚያደርጉት ጥረት እርዳታውን እንዲለግስ እንጠይቃለን። አምስተኛ፣ የዓለም አቀፉ ማህበረሰብ ጠቅላይ ሚኒስትሩን አብይ አህመድን የዘር ጭፍጨፋ፣ የጦር ወንጀል እንዲሁም የጅምላ ግድያ የተደረገባቸውን የትኞቹም ክልሎች አስተዳዳሪዎችን ተጠያቂ እንዲያደርጓቸው እንጠይቃለን። ስድስተኛ፣ የዓለም አቀፉ ማህበረሰብ የሚያስፈልገውን የዲፕሎማቲክና የሕግ መስመር ተከትሎ ይህንን የዘር ጭፍጨፋ ያደረጉትን ማናቸውም ግለሰቦች ይሁን ድርጅቶች እንዲሁም ባለስልጣናት ላይ በዓለም አቀፉ የወንጀል ፍርድ ቤት ክስ መመስረት የሚያስችለንን ድጋፍ እንዲሰጥ እንጠይቃለን። የአማራ ቅርስ ማህበር በሚኔሶታ፣ የአማራ ሕዝብ እንቅስቃሴ ፋኖ ግብረ ኃይል በሚኔሶታ፣ ኢትዮ አሜሪካ መድረክ። አመሰግናለሁ።